ትዳር ማለት ልጆች የሚፈራበት፣ የአይን ማረፊያ የሆኑ ምርጥ ምርጥ ልጆች የሚወለዱበት፣ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ሐይ ሊያደርጉ የሚችሉ መልካም ልጆች የሚወለዱበት ትልቅ መድረሳ ነው። ይህ መድረሳ እጅግ አስፈላጊና እጅግ አንገብጋቢ ከመሆኑ የተነሳ ማንም ሰው ወደዚህ ይገሰግሳል። የቻለውን ያክል ሁሉም ትዳር መስርቶ ለመኖር ሴቱም ወንዱም እቅድ አለው። ሁሉም ትዳር መስርቶ መኖር ያስደስተዋል። ሁሉም በትዳር ጥላ ስር መቀመጥ ይፈልጋል። አላህ ሁላችሁንም ያላገባችሁትንም አላህ ያሳካላችሁ፣ ያገቡትም ደግሞ ወንድሞች እህቶች አላህ ሱብሓነሁ ወተዓላ ስኬትን፣ መስማማትን፣ መዋደድን፣ መፋቀርን አላህ ይወፍቃቸው።
ቆንጆዋ ሚስትና ባለቤቷ አስተማሪና መሳጭ እውነተኛ የፍቅር ጥግ። አንድ ሰው በጣም ቆንጆ ሴት አገባና በጣም ወደዳት። በሰላም በፍቅርና በደስታ እየኖሩ እያለ አንድ በሽታ ተሰራጭቶ የበሽታው አይነት በቆዳው ላይ እብጠት የሚፈጥርና በሽተኛውን በጣም የሚያበላሽ ህመም መጣ። ታዲያ የአላህ ውሳኔ ሆነና ከዕለታት አንድ ቀን ቆንጆዋ ሚስት የዚህ በሽታ ምልክቶች ተሰምቷት በሽታው እንዳለባትና ውበቷን እንደምታጣ አወቀች። ነገር ግን ባሏ ከቤት ውጭ ነበርና ስለ ህመሟ አያውቅም። ወደ ቤት ሲመለስ አይኑን እንዲያጣ እና እንዲታወር የሚያደርግ አደጋ እንዳጋጠመው ተናገረ። ባለትዳሮች ከቀን ወደ ቀን የጋብቻ ህይወታቸውን ቀጠሉ። ሚስትየው ውበቷን እያጣችና ቁንጅናዋ ይበልጥ እየተበላሸ ቀጠለ። ባልየው አይነ ስውር ነው እና ውበቷን እንዲያጣ ያደረጋትን የአካል ጉድለት አያውቅም። የእሷ ቁንጅና ግን ከውበት ወደ አስቀያሚነት ተለወጠ። እናም በዚህ ሁኔታ በትዳር ህይወታቸው በመጀመሪያው ላይ ባለው ተመሳሳይ በሆነ ፍቅርና ስምምነት 40 ዓመት ሞላቸው። ሰውየው በእብደት ይወዳታል። ያችን ቆንጆና ውብ የቀድሞ ውድ ባለቤቱን በአክብሮት ይይዛታል። ይህ ቀኑ እስኪመጣ ድረስ በፍቅር ቀጠሉ። ሞት አይቀርምና ሚስቱ አላህ ይዘንላት አረፈች። ባልየው የሚወደውን መለያየት በጣም ከበደውና እጅግ አዘነ። የቀብር ስነ ስርዓቱ ሲጠናቀቅ ሁሉም ወንዶች ለማስተዛዘን ወደ ቤት የሚሄዱበት ጊዜ ደረሰ። እናም በዚህ ጊዜ ባልየው ተነስቶ ቦታውን ብቻውን ተወውና ሄደ። አንድ ሰው አቡ ፎላን ብሎ ጠራው። ወደ የት ትሄዳለህ? ወደ ቤቴ አለ። የጠራው ሰውዬ እያዘነ አንተ አይነ ስውር ሆነህ ሳለ ብቻህን እንዴት ትሄዳለህ? አለው። ባልየው መለሰ፣ እኔ አይነ ስውር አይደለሁም። ባለቤቴ መታመሟን ሳውቅ ላለመጉዳት አይነ ስውር መስዬ ነበር። እሷ የእውነት ደግ ሚስት ነበረች እና በህመሟ እንዳትሸማቀቅ ስለፈራሁ አይነ ስውር መስዬ ነው የኖርኩት። ሱብሓነላህ። 40 ዓመት ሙሉ አይነ ስውር መስዬ እና ሳትታመም በፊት ለሷ የነበረኝን ፍቅር እንደሰጠኋት ከዚህ ደረስን አለ። እውነተኛ ፍቅር ይሉሃል ይህ ነው። አሁን ላይ ያለውን ሁኔታ እስኪ አስቡት። በዚህ ተቃራኒ በሉት። ሀቂያ ስንት ነገር እየሰማን ነው፣ ስንት ነገር እያየን ነው። ባል በሚስቱ ላይ በእናቱ ልጆች ላይ ሲጨክን፣ ወንድ ሴትን ሲገድል፣ ሴት ወንድን ሲገድል፣ ሌሎች ሌሎችም ነገሮች ማለት ነው። በተለይ በፍቅር ዙሪያ በትዳር ዙሪያ የምንሰማቸው ነገሮች እጅግ በጣም ይዘገንናሉ። ሌላውን ተውትና ትናንት ከትናንት በፊት የተፈጠሩ ነገሮች አሉ። እነሱን ራሱ እንደ ምሳሌ መውሰድ ይቻላል። አላህ ስብሓነሁ ወተዓላ ከጥሩዎች አድርገን።